ሰላም ሰላም ውድ ቻናል ተከታታዮች፣ ናቲ አግማስ ነኝ። ዛሬም እንግዲህ በአዲስ ቪዲዮ ተመልሻለሁ። ያው እንግዲህ like ማድረጋችሁን አትርሱ። ለቻናሉ አዲስ የሆናችሁ subscribe አድርጉ። ሙቀቱ በጣም ከባድ ነው። ያው እንግዲህ እኔ ቪዲዮ መስራት ስለምወድ ነው እንጂ በጣም ከባድ ሙቀት ነው። ክፍሉን ዘጋግቼ ምናምን ድምፅ እንዳይገባ በጣም ከብዶኛል። ለማንኛውም ዛሬ በምን መሰላችሁ የመጣሁት? የስልካችሁን ወይም የላፕቶፓችሁን የ PC screen እንዴት አድርጋችሁ record እንደምታደርጉ ነው የምናየው። ማለት tutorial ለምትሰሩ ልጆች፣ እንደዚህ tech tip ኦችን ለምትሰሩ ልጆች በጣም አሪፍ ነው። እንደዚህ ቁጭ ብላችሁ ቪዲዮ ለመቅረጽም ጊዜ ከሌላችሁ በጣም አሪፍ ነው። በኦዲዮ ብቻ tutorial ኦችን መስራት ትችላላችሁ። አዎ በጣም አሪፍ application ነው። Application ኑ ለ PC ም ለስልክም ይሰራል። በጣም በአሪፍ አድርጌ አጭር አድርጌ ነው ማሳያችሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Like ማድረጋችሁን አትርሱ። ይመቻችሁ። አብራችሁን ቆዩ።
እሺ guys፣ ተመልሻለሁ። እንግዲህ አሁን ያለሁት ስልኬ ላይ ነው። በመጀመሪያ በስልክ እንዴት አድርጋችሁ record እንደምታደርጉ አሳያችኋለሁ። በመጀመሪያ record ለማድረግ ምን ያስፈልጋችኋል መሰላችሁ? Application ያስፈልጋችኋል። X Recorder ወይም DU Recorder የሚባል application ያስፈልጋችኋል። Application ኑን እንዴት እንደምታገኙት ላሳያችሁ። ቀጥታ Play Store ላይ ስለምታገኙት DU Recorder ወይም X Recorder ብላችሁ search አድርጉ። እንደምትመለከቱት search ሳደርግ እዚህ ታች ጋር screen recorder ወይም X Recorder የሚል ይመጣላችኋል። ይሄን ያው install ይላል። እኔ install ስላደረግኩት ያው ድጋሚ install ማድረግ አይጠበቅብኝም፣ open ነው የሚለኝ። ስለዚህ ይሄን application በመጀመሪያ ስልካችሁ ላይ መጫን አለባችሁ። ከዛ ከጫናችሁ በኋላ ምን ታደርጋላችሁ መሰላችሁ? ወደ application ኑ ትሄዳላችሁ። X Recorder ወደሚለው application ማለት ነው። Application ኑ እንደዚህ ትከፍቱታላችሁ። Application ኑን ከከፈታችሁ በኋላ ብዙ setting ኦችን ማስተካከል ከፈለጋችሁ ማለት ነው፣ እዚህ ጋር screenshot፣ brush፣ floating ball የሚል አለ። እሱንም ማጥፋት ከቻላችሁ ችግር የለውም። ነገር ግን ዋናው ነገር እናንተ audio setting አለ፣ video setting አለ። እዚህ ጋር ለምሳሌ አማራጭ አለው። እኔ አሁን record እያደረኩት ስለሆነ ይሄንን አያስመረጠኝም። ግን ዞሮ ዞሮ በ720 ነው record እያደረኩት ያለው። Orientation ኑ ደግሞ እዚህ ጋር landscape ወይም portrait ይሆን ይላችኋል። እናንተ በ landscape ወይም በ portrait መቅረጽ ከፈለጋችሁ እንደፈለጋችሁ አድርጋችሁ መቅረጽ ትችላላችሁ። ሁሉንም እዚህ ጋር ማስተካከል ትችላላችሁ ማለት ነው። ኦዲዮንም እዚህ ጋር ማስተካከል ትችላላችሁ ማለት ነው። በስልካችሁ እንዴት አድርጋችሁ record ታደርጋላችሁ ማለት ነው። Application ኑን ከከፈታችሁት በኋላ እዚሁ ጋር ትመጣላችኋለች። አሁን እኔ record እያረኩ ስለሆነ አያሳያችሁም። ይሄ እዚህ ጋር ስትነኳት floating ball ኧን የ record ምልክት ትመጣላችኋለች፣ ማለት የቀይ ምልክት ማለት ነው። እሷን ስትነኳት record ማድረግ ይጀምራል ማለት ነው። ስለዚህ የምትሰሩትን ነገር record አድርጋችሁ ድምፁን በጣም quality አሪፍ ነው፣ ለ tutorial መጠቀም ትችላላችሁ ማለት ነው። እሺ guys፣ አሁን ደግሞ በ PC እንዴት አድርጋችሁ record እንደምታደርጉ ነው ማሳያችሁ። በ cursor ሯ እንደማሳያችሁ እዚህ ጋር DU Recorder ይላል። እኔ install አድርጌዋለሁ። አሁንም record ማድረግላችሁ የ PC ውን screen በዚህ በ application ኑ ነው። እናንተ ግን እንዴት እንደምታገኙት ለ PC ላሳያችሁ። መጀመሪያ Google Chrome browser ላይ ትሄዱና DU Recorder for PC download ብላችሁ search አድርጉ። እንደዚህ search ካደረጋችሁ በኋላ ዋናው የእነሱን website ታገኙታላችሁ። እዚህ ታች ጋር www.durecorder.com የሚል አለ። እሱን ትነኩታላችሁ ማለት ነው። እሱን ስትከፍቱ DU Recorder ይልና ለ iOS ይሄ ለ Apple ነው፣ ለ Android አለ፣ ለ Mac ደግሞ ለእንትኖች አለ እና ደግሞ እዚህ ጋር ለ Windows ማለት በአብዛኛው ሰው ለ Windows ስለሚጠቀም ማለት ነው። ስለዚህ እኛ ለ Windows ነው የምንፈልገው። Windows የሚለውን ነክታችሁ download ማድረግ ትችላላችሁ ማለት ነው። እንደምትመለከቱት download አድርገው ብሎ እዚህ ጋር 24 ሜጋባይት አካባቢ ነው DU Recorder download አድርገው ብሎ start download ይለኛል። እኔ ስላለኝ start አልለውም፣ ግን እንደዚህ አድርጋችሁ ስትነኩት download አድርግላችሁ ይላል። እናንተ ያንን በመንካት download ማድረግ ትችላላችሁ ማለት ነው። ዋናው ነገር record እንዴት ነው የምታደርጉት? Install ካደረጋችሁት በኋላ install አደራረጉም በጣም ቀላል ነው። ዝም ብላችሁ application ኑን መክፈት ነው። ልክ እንደ ስልካችሁ ማለት ነው። Install ነው የሚደረገው። ምንም process የለውም። በጣም ቀላል ነው። Record ስታደርጉ እዚህ ጋር application ኑን ትከፍቱታላችሁ። ዋናውን application ማለት ነው። ይሄንን ትከፍቱታላችሁ። ዋናውን application ከከፈታችሁት በኋላ አሁን የኔ እዚህ ጋር እንደምትመለከቷት እቺ የምትንቀሳቀሷ record እያደረገ ነው። ይሄንን መዝጋት ትችላላችሁ። ይሄ አይጠቅማችሁም። ወይም እዚህ ጋር መጣችሁ record ማድረግ ትችላላችሁ። ግን እንደዚህ ትዘጉትና ሙሉን ስለሆነ screen ኑን record ማድረግ የምትፈልጉት እዚህ ጋር ትመጣለች። እቺ አሁን እኔ ስላስጀመርኩበት ነው እንጂ start recording የሚል ይመጣላችኋል። ስለዚህ ይህንን ትነኩታላችሁ ማለት ነው። ከዛ record ማድረግ ይጀምራል ማለት ነው። እንግዲህ guys እንደዚህ አድርጋችሁ ስልካችሁንም ሆነ PC ያችሁን በቀላሉ record እያደረጋችሁ tutorial ቪዲዮዎችን መስራት ትችላላችሁ ማለት ነው።
የዛሬ ቪዲዮአችን ይህንን ይመስል ነበር። እንደተመቻችሁ ምንም ጥርጥር የለውም። ያው like ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ ደግሞ subscribe አድርጉ። ሌላ እንዲሰራላችሁ የምትፈልጉት ነገር ካለ ደግሞ comment ላይ አስቀምጡልኝ። ያው ይበቃናል። ይመቻችሁ። ቻው።